እና ተቀበልሽኝ? በሆነ በይ የምርሽን ነው ተቀበልሽኝ?
አዎ።
እዛ ስራ አለሽ።
ምን ማለት ነው?
አዩ ይቅርታ በእናትሽ።
ምን አይነት ቀልድ ነው? እኔም ሳስበው ነበር። በጣም ስጠብቀው የነበረ ነገር ነው።
ሳስበው ነበር ነው። እና ተቀበልሽኝ? በሆነ በይ የምርሽን ነው ተቀበልሽኝ?
አዎ።
የምር አዩ?
አዎ የምሬ ነው።
እንዴት እኔ አሁን ቅድም ምን ስትይ ነበር? የልጅ አባት ነው ሚስት አለ ምናምን ስትይ ነበር።
ነው ግን በቃ ይሄ ስሜት እኔ ጋም ነበረ። እንዴት እንደምነግር ግራ ገብቶኝ ነው።
እውነትሽን ነው አዩ?
የምሬ ነው።
እና ልጅ አለ ምናምን ስትይ ነበር እኮ፣ ሚስት አለ ስትይ ነበር። እና ትቀበኝ ታገቢኛለሽ?
እወዳለሁ።
በፊትም ትወጂኝ ነበር አይደል?
አዎ በጣም ነበር የምወደው።
አሁን አላገባም ምናምን ስትይ እኮ።
ያው
አዩ በቃ እሺ፣ እንኳን ደስ ያለሽ። በቃ አብሬሽ ነኝ። በፈለግሽ ከስሻለሁ። አመሰግነው እሺ ስላልሽኝ አዩዬ። እና ይቅርታ እሺ፣ ጓደኛሽ ነው ላይሽ ላይ prank እንድሰራ አድርገኝ ካሜራ እዛ ስራለሽ።
ምን ማለት ነው?
አዩ ይቅርታ በእናትሽ።
ምን አይነት ቀልድ ነው?
ይቅርታ በእናትሽ።
ምን አይነት ቀልድ ነው?
ይቅርታ በእናትሽ።
ምን አይነት ቀልድ ነው?
አዩ ይቅርታ በእናትሽ። አዩ ይቅርታ።
ምን አይነት ቀልድ ነው የምትቀልደው?
እሱ ነው ይቅርታ፣ በእውነት ይቅርታ።
እንዴት ነው እንዴ የምታደርገኝ?
ይቅርታ በእናትሽ አዩ በእናትሽ።
ምን ማለት ነው? ምን ማለት ነው?
ኧረ ይቅርታ አዩ በእናትሽ።
ምን ማለት ነው? ምን ማለት ነው?
ኧረ ይቅርታ አዩ በእናትሽ።
ምን ማለት ነው? ምን ማለት ነው?
ኧረ ይቅርታ አዩ በእናትሽ።
ምን ማለት ነው? ምን ማለት ነው?
ኧረ ይቅርታ አዩ በእናትሽ።
ህይወት እኮ ነው ይሄ።
አዩ በእናትሽ ይቅርታ ይቅርታ።
አታስብም እንዴ? ሴት ልጅ እኮ ነኝ።
ይቅርታ።
እሱ የራሱ አጀንዳ አለው። አይ ሰምተኸው ከሆነ እህቷንም አቀርባለሁ እያለ ነው። ያቅርብ።
ራሷ መጀመሪያ ህፃን ሄቨን አወትን ሞታ ያገኘቻት ትኩስ አስከሬኗን ያገኘች የሲስተር አበቄለሽ እህት ናት። ታሪኩ ወደ እሷም ይሄዳል። ስለዚህ እዛም ድረስ ጠይቅ ከሆነ እስማማለሁ።
አንድ ነገር ልነግር የምፈልገው ጠዋት 2 ሰዓት ለእህቴ አስረክቤ ነው የወጣው። 3 ሰዓት ላይ ነው ሬሳ የመጡልኝ። እንደ ማንኛውም እዛ የነበሩ ያ ገዳያችን እህቴ እች ህፃን ናቸው። ሌላ ሰው አልነበረም። ልጆቹን አስወጥቶ ግቢ ዘግቷል። ትጠየቅልኝ ብዬ ለፖሊስ አስረክቤያለሁ። ፖሊስ ምንም የላትም እጇ የለባትም ብለው ለቀቋት። ተመልሼ ትጠየቅ ትመርመርልኝ በደንብ ብዬ ከእንደገና ምን አረጉ? እንደውም እሱ ደፍሯታን አይነት ነገር ጥርጣሬ ሲመጣ ማቆያ አጋር ድርጅት ቆየች፣ ምስክርም ላስመሰክርልን ትችላለች ተብላ አጋር ድርጅት ምስክር መስክራ 6 ወር በኋላ ወጣ ሄደች ማለት ነው ወደ ቤት። በሷ ምክንያት ከቤተሰብ ጋር ሁሉ ጠብ ነኝ። እኔ ገዳዬ ብቻ አይደለም የጎዳኝ። እኔ ዛሬ የምወዳቸው ቤተሰቦች ሁሉ በእሷ ምክንያት ከጎኔ አይደሉም እንጂ እሷ ፌዴራል አሁን ጣልቃ ገብቶበት ራሱ ፌዴራል እሷንም ቢሆን አቅርቦ አዲስ የእውነት ይውጣ ከተባለ እኔም ስለጠረጠርኳት ማድረግ ቢችል ለሚመለከተው እኔ እያሳወቅኩ ነው። አሁን እህቷን ደብቃታለች ከእህቴ ጋር። እኔ እኮ የእውነት ይውጣ ነው። እህቴን ብትሆን ትንጠልጠል ምን አገባኝ፣ ስናገረውም የቆየሁት ነው።
እግረኛው ሚዲያ በተደረገለት interview በስተመጨረሻ ላይ እንዲህ ሲል ተደምጧል።
ጊዜውና ቦታው ስላልሆነ እማልገልጸው እንዴት እንደመጣች ግን የማውቀው ጉዳይ ደግሞ አለ። ቻቸው ወደዚህ ያመጣት እሱ ለምን እንዳመጣት ራሱ ቢጠየቅ ጥሩ ነው። ግን ከኋላ አንድ ሰው እንዳለ ግን አውቃለሁ። እሱን አሁን ጊዜው ስላልሆነ ዋጋም ስለሚያስከፍለኝ እንዲህ ነው እንዲያ ነው አልልም።
ከሄቨን እናት ጀርባ አንድ ሰው አለ ወደዚህ ያመጣት። ያንን ሰው የምናገርበት ጊዜ አለ። ለአሁን ግን ዋጋ ስለሚያስከፍለኝ አልናገርም ይላል። ያ ሰው ማን ነው? እኛም ማናውቀው እሱ ያወቀው።
ሰዎች እንግዲህ እጃቸው ረጅም ነው ይታወቃል። እና እኛ ፍትህ ፈልገን ነው። ማንም ከጀርባ ይሁን ማንም ቢሆን ራሱ አይመለከተውም አይደል? ይሄ ፍትህ ጉዳይ ነው። በአሰቃቂ ሁኔታ ለተገደለች ህፃን ፍትህ ብዬ ነው የመጣሁት። እኔ እንግዲህ እሱ የሚያመጣውን ሚዲያ እስኪያወጣው እየጠበቅን ነው። ግን እኔ ፍትህ ብዬ ነው የመጣው። ፍትህ ነው አሁን የምፈልገው። እኔ የማንም ደጋፊ አይደለሁም፣ ፖለቲከኛም አይደለሁም። እንደ ማንኛውም ኢትዮጵያዊ ሄቨን ብቻ አይደለችም የምትሞተው። አሁንም እያየን ነው። ጎንደርም ሞተች ህፃን የ2 ዓመት። ይቁም ነው በእነሱ ይቁም ነው የኛ ጥያቄ እንጂ ሌላ አጀንዳ አይደለም፣ ሌላ ጉዳያችን አይደለም። እኔ በተደጋጋሚ ደውሎ አናግሮኛል። Interview ላድርግሽ የኢትዮጵያ ሕዝብ ይቅርታ እንዲያደርግልኝ 5 ሊትር የሚለውን 2 ሊትር ያወጣሁት ለአንቺ ብዬ ነው አለኝ። እንዴ እንደዛ አስበህ ከሆነ ጥሩ ነው፣ እግዚአብሔር ውለታውን ይክፈልህ። እኔ ግን በአንተ ሚዲያ መጥቼ ማስተባበልበት ነገር የለም። ከመሄድ በፊት እኔም ብጠይቀኝ ጥሩ ነበር፣ ግን ስራህን ነው የሰራህ ለምን ይህን አረክ ማለት አልችልም። ተንኮል ከሰራህም እግዚአብሔር ስራህን ይከፍልሃል። እኔ ፍትህ ከእግዚአብሔር ነው በዋናነት የምፈልገው ከእግዚአብሔር ነው። አሁንም ከእግዚአብሔር ነው ፍትህ የምፈልገው። ግን መንግስት እንደ መንግስት ደግሞ አለው ካለ ፍትህ እንዲሰጠን እንፈልጋለን። እኛ የምንኖር ለልጆቻችን ነው። ትልቅ ሰው እየተገደለ ዝም እያልን ነው። ግን ቢያንስ ህፃን ልጅ ሲገደል እንዲያውም በአሰቃቂ ሁኔታ አሸዋ በፌስታል ነው የተሰጠን። አንገቷ የታነቀችበት አምስት ጣት ምልክት አለ። ፊንጢጣዋን አይታችሁታል፣ ማህፀኗን አይታችሁታል፣ አይተኸዋን ብዬ አስባለሁ።
በትክክል።
ስለዚህ ይሄ ፖለቲካ አይደለም፣ የዘርም የሃይማኖት ጉዳይም አይደለም። እዛ ውስጥም አንገባም። ይሄ ምንድነው? ሰው የሆነ ሁሉ ይመለከተዋል። እኔ አንድ አመት ሙሉ ስሰቃይ ቆይቻለሁ። እግዚአብሔር ይመስገን የባህር ዳር ሰው የሰማው አግዞኛል። ህዝቤን አመስግኛለሁ። ግን ሰው የሆነ ሁሉ ይመለከተኛል ያለ ሁሉ እያገዘን ነው አሁን እግዚአብሔር ይመስገን። ይሄ ፍትህ ነው እኛ የፈለግነው።
አበባየሆሽ የለም፣ አበባየሆሽ የለም፣ የለም የለመለመ ይኸውም ቡጥ ገላቸው ቆይቷል ከከሰመ። ምን ለምልሞ ለምለም ልበል ባደይ ፈንታ ገዳይ እያየው፣ ይልቅ ለምለሙን ትቶ እንጨት ሰብስቦ አጥር መስራት ነው። ሂጂ ባልንጀሮችሽን ጥሪ፣ አምጪ ኩዮችሽን ደብቂ፣ የከጀል አውሬ አይጠፋም ነጥቆ ሊሄድ ስትቦርቂ። ኮከብ ለመቁጠር እጅጉን መሽቷል፣ የአሁኑ ጊዜ ቀኑም ያስፈራል። የለም የለመለመ፣ የለም የለመለመ፣ እንኳን አዳይ አይደለም ፍትህም ቆየ ከከሰመ። ከብረው ይቆዩን ከብረው፣ ከብረው ይቆዩን ከብረው፣ በአመቱ ፍትህ አግኝተው ገዳይ ደፋሪን አስረው ከብረው ይቆዩን ከብረው። ይሸታል ፍትህ ፍትህ፣ ይሸታል ፍትህ ፍትህ ለሞቱ ሕፃናት። ይቀመጥ ፍትህ ሸንጎ፣ ይቀመጥ ፍትህ ሸንጎ፣ ተደብቆ ላለ በቤት ውስጥ ታሽጎ እንጂማ የለም የለመለመ አላየንም ብዙ አበባ።
የዚህን የፎቶ ቪዲዮ ብዙዎቻችሁ ሳታዩ አትቀሩም። ይቺ ሴት ባሌ ላይ ነው የምትገኘው፣ ሙስሊም አይደለችም አሉ። ጅልባብና ኒቃብ ለብሳ ሌብነት ላይ የተሰማራች ናት። ብዙ ሞባይሎችን ሰርቃለች። የሼክ እስማኤልንም ሞባይል ሰርቃ ተይዛለች አሉ። ይሄ ፖሊሱ ሲመታት የነበረው ይሄንን ልብስ አውልቂ እያለ ሙስሊም ሳትሆን የሙስሊምን ልብስ ለብሳ በሌብነት ላይ ስትገኝ በዛ ተናዶ ነው። ምንም ይሁን ምንም አንድ ሰው ወንጀል ላይ ከተገኘ እዛ ቦታ ላይ አካባቢው ላይ ያለ ቦታ ተወስዶ በፍርድ ቤት ፍርድ ሊሰጥበት ነው እንጂ፣ ቅጣቱን በዛ በህግ ሊያገኝ ነው እንጂ በዚህ መልኩ ሊመታና ሊቀጠቀጥ አይገባም። ያደረገችው ነገር ትልቅ ስህተት ነው። ሲጀመር ሃይማኖትን ከሃይማኖት ጋርም ጸብ የሚያስነሳን ነገር ነው። እንደዚህ አይነት ስነ ምግባር ላይ የተሰማሩትን ሰዎች ደግሞ ትክክለኛ እርምጃ መወሰድ አለበት። ህግ ያለበት ቦታ ላይ ህግ ነው ፍርድ ሊሰጥ የሚገባው። አላህ ስብሓነሁ ወተዓላ ሀገራችንን ሰላም ያርግ።